የእንግሊዝ የኤፍኤ ካፕ የአራተኛ ዙር ጨዋታዎችም ትላንትና ነበሩ። ሊቨርፑል እስከ ትላንትና ድረስ የውድድር ዘመኑን በአራት ዋንጫዎች የማጠናቀቅ ቢያንስ የምናልባትም ቢሆን እድል ነበረው። ግን ትላንትና በዚህ በኤፍኤ ካፕ ታሪክ ከታዩ ያልተጠበቁ ውጤቶች መካከል አንዱ ተመዝግቦ ከውድድሩ ውጭ ሆኗል። ከፕሊሞዝ አርጋይል ከተባለ የሻምፒዮንሺፑ ግርጌ ላይ ከሚገኝ ከ24ቱ የሻምፒዮንሺፕ ክለቦች መካከል 24ተኛ ደረጃ ላይ በሚገኝ ቡድን ተሸንፎ ከውድድሩ ውጭ ሆኗል። የቶተናም እና የአሰልጣኝ አንዥ ፖስቴኮግሉም የዋንጫ ተስፋ አሁን ዩሮፓ ሊግ ላይ ብቻ ነው የተንጠለጠለው። ወይም ይሄ ቢያንስ ዋንጫ እንደሚያነሱ ተስፋ አድርገው የሚጫወቱበት ብቸኛው ውድድር ዩሮፓ ሊግ ብቻ ሆኗል። በአስቶን ቪላ ትላንትና ቶተናም ተሸንፎ ከውድድር ውጭ ሆኗል። እንደዚሁ ሌሎችም ጨዋታዎች ነበሩ። በሳምንቱ መጨረሻ ቀናት የተደረጉ ሌሎች ጨዋታዎችንም እናነሳለን። ወደ ስፔን ደግሞ ስናቀና ባርሴሎና ትላንትና ሴቪያን ከሜዳ ውጭ ራሞን ሳንቼዝ ፒዝዋን ላይ 4-1 አሸንፎ ከሊጉ መሪዎች ከሪያል ማድሪድና ከአትሌቲኮ ማድሪድ ጋር ያለውን የነጥብ ልዩነት አጥብቧል። ሮበርት ሌቫንዶቭስኪ በ36 ዓመቱ አሁንም የፒቺቺው መሪ መሆኑን ያረጋገጠበትን ጎል አግብቷል። ትናንትና ጥሩ ጨዋታ ነበር የነበረው በተለይ ለባርሴሎና። ከዛ ውጭ ወደ ጣሊያንም ደግሞ ስናመራ ናፖሊ ከኢንተር ሚላን ጋር ያለው የነጥብ ልዩነት ወደ 6 ማስፋት የሚችልበትን እድል አምክነዋል። ከኡዲኒዜ ጋር የተጫወተው የአንቶኒዮ ኮንቴ ቡድን ጨዋታውን 1-1 አጠናቋል። እነዚህና ሌሎችን ጉዳዮች እናነሳለን። ሪያል ማድሪድ የፊታችን ረቡዕ ከማንቸስተር ሲቲ ጋር የቻምፒየንስ ሊግ ወደ ጥሎ ማለፍ ዙር መግቢያ የማጣሪያ የደርሶ መልስ የመጀመሪያ ጨዋታውን ያደርጋልና ከዛ ጨዋታ አስቀድሞ የሪያል ማድሪድ የመከላከል ክፍል ሌላ ተጨማሪ ጉዳት ገጥሞታል። ወትሮም ቢሆን የውድድር ዘመኑ በብዙ ጉዳቶች ሲፈተን የነበረው የሪያል ማድሪድ የመከላከል ክፍል አሁን ላይ ጭራሽ የዋናው ቡድን ተመዝጋቢ የሆነ የመሀል ተከላካይ ስፍራ ተጫዋች የለውም። የመስመር ተከላካዮቹም ሌላ ጉዳት እየገጠማቸው ይገኛልና ከሲቲ ጋር ከሚደረገው ጨዋታ አስቀድመው ካርሎ አንቸሎቲ በመከላከሉ በኩል እንደ እጀ ሰባራ መስለው የታዩበት ሆኗል። እነዚህና ሌሎችን ጉዳዮች እናነሳለን። ሊቨርፑል ከውድድር መውጣቱን አላመንኩም የሚል አስተያየትም አንዱ አለም እንደዚሁ ከካፋ ዞን አድርሶናል። ብዙ የእግር ኳስ ቤተሰቦች የዳኛው ፊሽካ ሲሰማ የጨዋታው መጠናቀቅን ተከትሎ ባለማመን ስሜት ውስጥ ነበሩ። አሰልጣኝ አርኔ ስሎትም ከጨዋታው መጠናቀቅ በኋላ ይሄ ቃላት የለኝም አጠቃላይ የጨዋታውን ውጤት ለመግለጽ የሚል ነገርን አንስተዋል። እሳቸውን ባለማመን ስሜት ውስጥ እንደሆኑ እንደዚሁ ሲናገሩ ነበርና ይህንን ጨዋታ ቀዳሚ አድርገን ሌሎች ጨዋታዎችን እንመልከት። ፕሊመዝ አርጋይል እንዳነሳ ነው በዚህ በእንግሊዝ ሻምፒዮንሺፕ የመጨረሻ ደረጃ ላይ ይገኝ የነበረ፣ በእርግጥ አሁንም በዛ ደረጃ ላይ የሚገኝ፣ ዌይን ሩኒን በአሰልጣኝነት ሾሞ ውጤቴን ያስተካክልኛል ብሎ ጠብቆ የነበረም ቢሆን ያ ሳይሳካለት የቀረ ቡድን እንደሆነን እናውቃለን። እንደ ጨዋታው አስተላላፊዎች እንደዚሁም ደግሞ ታሪክም እንደሚነግረን ካልተጠበቁ የውድድር ውጤቶች መካከል አንዱ ነው። ኤፍኤ ካፕ በዚህ በዓለማችን በእድሜ አንጋፋው የሚባለው ውድድር እንደሆነ ይታወቃል። ካልተሳሳትኩ እንደ አውሮፓውያን አቆጣጠር 1872 ነው መደረግ የጀመረው እና 1872 የዛሬ 153 ዓመት አካባቢ እንደማለት ነውና በዚህ በ153 ዓመት ታሪክ ውስጥ ብዙ ያልተጠበቁ የሚባሉ ውጤቶችን ተመልክተናል። ከነዛ መካከል አንዱ የሆነውን ውጤት ነው ትናንትና ያየነው። በጭራሽ የማይመጣጠኑ አይነት ቡድኖች ናቸው እነዚህ ቡድኖች። ፕሊመዝ እንዳነሳነው በቻምፒየንሺፑ 25 ነጥቦችን ብቻ ይዞ ከ30 ጨዋታዎች 24ተኛ ደረጃ ላይ የተቀመጠ፣ ካደረጋቸው 30 ጨዋታዎች አምስቱን ብቻ ያሸነፈ፣ 63 ጎሎች የተቆጠሩበት ቡድን ነው። በተቃራኒው ደግሞ ሊቨርፑል የፕሪሚየር ሊጉ አንደኛ ነው፣ 53 ነጥቦችን ሰብስቧል። በውድድር ዘመኑ ፋይዳ ያለው ጨዋታ የተሸነፈው አንድ ጊዜ ብቻ ነው። እሱንም አራተኛው ሳምንት ላይ በኖቲንግሃም ፎረስት በሜዳው 1-0 የተሸነፈበት ጨዋታ በሊጉ ማለት ነው። ከዛ ውጭ በአውሮፓ ቻምፒየንስ ሊግ ምንም እንኳን በሊግ ዙር የመጨረሻ ጨዋታ በፒኤስቪ ቢሸነፍም already አንደኛ ሆኖ ማለፉንም ጭምር ካረጋገጠ በኋላ ያደረገው ተጠባባቂ ተጫዋቾችን ያሰለፈበት፣ ይሄ ወጣት ተጫዋቾችንም ጭምር ያሰለፈበት ጨዋታ እንደነበር ይታወቃል። ከዛ ውጭ በሊግ ጥሎ ማለፍ ዋንጫ ግማሽ ፍጻሜ፣ በዚህ በካራባኦ ዋንጫ ግማሽ ፍጻሜ የመጀመሪያ ጨዋታ በቶተናም 1-0 ተሸንፎ ነበር። ግን ውጤቱን ደግሞ ገልብጦታልና ሁለቱም ጨዋታዎች ያን ያክል በሊቨርፑል የውድድር ዘመን ጉዞ ላይ አሉታዊ የሚባል ነጥብን የሚያሳርፉ አይነት አልነበሩም እስካሁን ድረስ የነበሩት። ግን ትላንትና እጅግ በጣም ደካማ በሚባሉ በፕሊመዝ አርጋይል ተሸንፎ የአራትዮሽ ዋንጫ የማንሳት ተስፋውን አጥቷል። ስለዚህ ሊቨርፑል አሁን ላይ realistic የዋንጫ ተስፋ ያለው በፕሪሚየር ሊግ፣ በቻምፒየንስ ሊግ እና በሊግ ጥሎ ማለፍ ዋንጫ ነው። እሱንም ደግሞ ለፍጻሜ ከኒውካስል ጋር እንደደረሰ ይታወቃል። አሰልጣኝ አርኔ ስሎት ሮብ ዕለት ከኤቨርተን ጋር የሚያደርጉትን የዚህ የፕሪሚየር ሊግ ተስተካካይ ጨዋታ ታሳቢ ባደረገ መልኩ እንደው የመጀመሪያ ምርጫቸው የሆነ ጀማሪ 11 አሰላለፋቸውን ሙሉ በሙሉ ማለት በሚቻል ሁኔታ አልተጠቀሙም። ግብ ጠባቂ ላይ አሊሰን ቤከር አልነበረም ትላንትና የገባው፣ ኳሚን ኬለር ነበር። የግብ ጠባቂ በራሱ የሊጉ ምርጡ ተጠባባቂ ግብ ጠባቂ ብሎ በሚል ይነሳ ነበር። ግን ትላንትና በፕሊመዝ ተጫዋቾች ጥቂትም ቢሆን ተፈትኗል። ያው ያዳናቸው ኳሶች ነበሩ። ለጎሉ ያው የጎሉ ቁጥር ከዚህ በላይ ሊበዛ ይችል ነበር፣ ግን ያ እንዳይሆን ያዳናቸው ኳሶች እንደነበሩ እንደዚሁ ይታወቃል። ከዛ ውጭ በተከላካይ ክፍልም በአማካይ ክፍልም እንደዚሁም ደግሞ አጥቂ ላይ ምናልባት የሉዊስ ዲያዝ እና የዲዮጎ ዦታ መሰለፍ ብቻ ነው። እነዚህ ሁለት ተጫዋቾች ብቻ ናቸው ምናልባት በስሎት የመጀመሪያ አሰላለፍ ውስጥ በሊግና በቻምፒየንስ ሊግ ጨዋታዎች ላይ ሊገቡ ከቻሉ እነዚህ ተጫዋቾች ብቻ ናቸው። ከዛ ውጭ ሌሎቹ በዚህ ተጠባባቂ ወንበር ላይ እንኳን ለመቀመጥ እምብዛም እድል የሌላቸው ተጫዋቾች ነበሩ። ግን በትናንትናው ጨዋታ ላይ ሊቨርፑል 75% ኳስ የተቆጣጠረም ቢሆን፣ 14 ሙከራዎችን አድርጎ ከነዚህ መካከል አራቱ ኢላማቸውን የጠበቁ ቢሆኑ የነበረው expected goals ወይም ደግሞ አጠቃላይ ካደረጋቸው ሙከራዎች አንጻር ወደ ጎልነት መቀየር የነበረባቸው ጥራት የነበራቸው ሙከራዎች ከተመለከትን በጨዋታው ላይ አንድ ጎል ብቻ ነበር ማግባት የነበረበት፣ xG ው አንድ ብቻ ነበር የነበረውና የፕሊመዝ የመከላከል እቅድ እና ደግሞ አጠቃላይ ጨዋታውን ተቆጣጥሮ ለመውጣት የነበራቸው እቅድ ሙሉ በሙሉ ሰምሯል እና ተሳክቷል ብሎ ማንሳት ይቻላል። ምክንያቱም የሊቨርፑል ተጫዋቾች በየትኛው መስፈርትም ቢሆን ትናንትና የገባው ጀማሪ በ11ም ቢሆን ፕሊመዝን ለማሸነፍ ከበቂ በላይ ነበር የነበረው። ግን የፕሊመዝ ተከላካዮች ግብ ጠባቂውም ጭምር የነበራቸው organization፣ የነበራቸው መደራጀት በጣም አስደናቂ ነበር። ያንንም ደግሞ ወደ ውጤት ቀይረውታል። ያው 53ኛው ደቂቃ ላይ ሃርቬ ኤሊየት በራሱ የጎል ክልል ውስጥ ኳስ በእጁ በመንካቱ ምክንያት የተሰጠ ፍጹም ቅጣት ምት ነው እንግዲህ አጥቂው ሪያን ሃርዲ ወደ ጎልነት ቀይሮት ቡድኑን አሸናፊ አድርጎ ወደ ቀጣዩ ዙር ያሻገረው። ከዛ በኋላ ከዚህ ጎል መቆጠር በኋላ በሁለቱም ቡድኖች በኩል ለጎል የቀረቡ ሙከራዎች ነበሩ። በተለይ ደግሞ በጨዋታው የመጨረሻ ደቂቃዎች ላይ በሊቨርፑል በኩል ጫና ለመፍጠርና ቢያንስ ከጨዋታውን ወደ ተጨማሪ ሰዓት ለመግፋት ሙከራዎች ነበሩ። ግን የተደረጉት ሙከራዎች ጎል ሳይሆኑ ቀርተዋል። የፕሊመዝ አሰልጣኝ የሆኑት ሚሮን ሙስሊች ለእኛ እጅግ ትልቅና ታሪካዊ ድል ነው፣ በአሰልጣኝነት ዘመኔ ምርጡ ቅጽበቴ ነው ብለዋል። የጨዋታውን ካሸነፉ በኋላ በሰጡት አስተያየት አሰልጣኝ አርኔ ስሎት የማይታመን ነው። ከጨዋታው የምወስደው በጎ ነገር ካለ የተጫዋቾቼ የእስከ መጨረሻው ደቂቃ ድረስ የመፋለምና የመታገልን ቁርጠኝነት ነው። ረቡዕ ከኤቨርተን ጋር ለሚያደርጉት ጨዋታ ብዙ rotate እንዳደረጉ ስናነሳ ነበራል። ከዛ ውጭ ግን የሊቨርፑል squad በዚህ በጥልቀቱ በኩል ስስ እንደሆነ ምናልባት የውድድር ዘመኑ ሁለተኛ አጋማሽ አሁን እየተጋመሰ ነው የሚገኘው ሁለተኛው አጋማሽ ራሱና ከዚህ በኋላ በሚኖሩ ወሳኝ የውድድር የየውድድሮቹ ምዕራፎች ላይ ተጫዋቾች የሚጎዱባቸው ከሆነ በሚጎዱባቸው ተጫዋቾች ጥራት ደረጃ ያሉ ተጠባባቂዎች አሏቸው ወይ የሚል ጥያቄም የሚያስነሳ ነበር። ከዛ ውጭ ለክለቡን ባለቤቶች በቀጣይ የዝውውር መስኮት ላይ በዝውውር ገበያው ላይ በንቃት እንዲሳተፉ አሊያም ደግሞ ከአካዳሚው አድገው ቡድኑን ማገልገል የሚችሉ እንደ ዣሮል ኳንሳ አይነት ተጫዋቾች ይገኛሉ የሚልም ጥያቄ እንዲነሳ ያደረገ ሽንፈት ነበር ትናንትና። ግን ለማንኛውም ለፕሊማዝ አርጋይል በጣም የተለየ ሊባል የሚችል ከሰዓት በኋላ ነበር የነበረው። በስፔን ላሊጋ ትላንትና የተደረጉ ጨዋታዎች ነበሩ። አላቬስ ከሄታፌ ጋር ያደረገውን ጨዋታ በሜዳው ተሸንፏል 1-0። ቫሌንሲያ ሌጋኔስን 2-0 አሸንፏል። ሪያል ሶሴዳድ እና ኤስፓኞል ያደረጉት ጨዋታ በሪያል ሶሴዳድ 2-1 አሸናፊነት ተጠናቋል። ኤስፓኞል ባለፈው ሳምንት ሪያል ማድሪድን አሸንፎ የነበረ ቡድን እንደሆነ እናውቃለን። ሴቪያና ባርሴሎና ያደረጉት ጨዋታ ነበር ትናንትና ምሽት። አጠቃላይ ትናንትና ከተደረጉት የላሊጋው ጨዋታዎች መካከል ትልቅ ትኩረት ያገኘ ጨዋታ ነበር። ምንም እንኳን ሴቪያ በቅርብ የውድድር ዘመናት የኛውን የውድድር ዘመን ጨምሮ በያ የቀደመውን የምናውቀውን አይነት ሴቪያ እየመሰለ ባይመጣም ይህንን ጨዋታ ባርሴሎና 4-1 ሲያሸንፍ ሮበርት ሌቫንዶቭስኪ 7ኛው ደቂቃ ላይ፣ ፌርሚን ሎፔዝ 46ኛው፣ ራፊና 55ኛው እንደዚሁም ደግሞ ኤሪክ ጋርሲያ 89ኛው ደቂቃ ላይ የአሰልጣኝ ሃንሲ ፍሊክን ጎሎች ያገቡ ተጫዋቾች ናቸው። ሩበን ቫርጋስ 8ኛው ደቂቃ ላይ ለሴቪያ የመጀመሪያ ጎሉን ያገባው በጥር ዝውውር መስኮት ነበር ሴቪያን የተቀላቀለው ይህ ተጫዋች። ባርሴሎና ይህንን ጨዋታ ማሸነፉን ተከትሎ 23 ነጥቦችን ያው ከ23 ጨዋታዎች 48 ነጥቦችና 39 የጎል ክፍያ ይዞ ሶስተኛ ደረጃ ላይ ተቀምጧል። በዚህ ጨዋታ ላይ ፌርሚን ሎፔዝ የባርሴሎናን ሁለተኛ ጎል አግብቶ ቡድኑን መልሶ የጨዋታው መሪ እንዲሆን አድርጎ እንደነበር ተመልክተናል። ግን ያው ተቀይሮ ከገባ በኋላ ጎል ቢያገባም መልሶ ደግሞ 60ኛው ደቂቃ ላይ አወዛጋቢ በሆነ የዳኝነት ውሳኔ በቀጥታ ቀይ ካርድ ከሜዳው ተሰናብቷል። የራፊና ሶስተኛ ጎል ከመግባቱ በፊት ዡል ኩንዴ ጅብሪል ሶው ላይ የሰራው ጥፋት የፍጹም ቅጣት ምት ያሰጥ ነበር በግልጽ፣ ምክንያቱም በእጁ ገፍትሮታል። ተጫዋቹ ሚዛኑን ጠብቀው ያው ኳሱን እንዳይጠቀም አድርጎታል። ግን ደግሞ ዳኛውም ሆነ የዚህ በቪዲዮ የታገዘ ዳኝነት እርዳታ ለመስጠት የተቀመጡት ሌሎቹ ዳኞች ሁኔታውን በዝምታ ነው ለማለፍ የመረጡትና የሴቪያ ተጫዋቾችም ቅሬታቸውና ተቃውሞችን ሲያቀርቡ ነበር። ብዙ ይሄ አከራካሪ ነገሮችም ደግሞ ሊነሱበት የሚችል አይነት ሁነት ነበር። ምናልባት ጨዋታው 2-1 ብቻ ተጠናቆ ቢሆን ኖሮ ይህ ጉዳይ በጣም ጎላ ብሎ ይሰማ ነበር። በእርግጥ ቅዳሜ ምሽትም አትሌቲኮ ማድሪድ እና ሪያል ማድሪድ ያደረጉት ጨዋታ ላይ አትሌቲኮ ማድሪድ ያገኘው ፍጹም ቅጣት ምት ያሰጥ ነበረው የሚል ጥያቄ ያስነሳ ነበር። ያው ዳኞቹም ሆነ የ VAR አጋዦቻቸው በሚገባው መጠን ከተለያዩ አንግሎች ምስሎችን አግኝተው ሁኔታውን ለመመርመርና ለመመልከት የፈቀዱ አይመስሉም ነበር። ግን ያው ጨዋታው በዛ ውጤት መጠናቀቁን ተከትሎ ባርሴሎና አሁን ከሪያል ማድሪድ በ2 ከአትሌቲኮ ማድሪድ ደግሞ በ1 ነጥብ ርቀት ላይ እንዲቀመጥ ሆኗል። የጣሊያን ሴሪያ ጨዋታዎች ነበሩ። ትናንትና ቬኔዚያ በሜዳው በሮማ ተሸንፏል። ፓውሎ ዲባላ 57ኛው ደቂቃ ላይ ከፍጹም ቅጣት ምት ያገባ ጎል ነው የክላውዲዮ ራኒሪ ቡድን አሸናፊ እንዲሆን ያገዘው። ካሊያሪ ፓርማን 2-1 አሸንፏል። ላትሲዮ ሞንሳን 5-1 በማሸነፍ በ45 ነጥቦች አራተኛ ደረጃ ላይ እንዲቀመጥ ሆኗል። ሌቼና ቦሎኛ 0-0 ጨዋታቸውን ሲያጠናቅቁ ናፖሊና ኡዲኔዜ በስታዲዮ ዲያጎ አርማንዶ ማራዶና ያደረጉት ጨዋታ 1-1 ተጠናቋል። ስኮት ማክቶሚናይ 37ኛው ደቂቃ ላይ ለናፖሊ፣ የርገን ኤክሌንካምፕ 40ኛው ደቂቃ ላይ የኡዲኔዜን ጎሎች ያገቡ ተጫዋቾች ናቸው። ናፖሊ በተከታታይ ሁለት ጨዋታዎች ነጥብ ጥሏል። ከሮማና ከኡዲኔዜ ጋር በተመሳሳይ ውጤት 1-1 ነው ጨዋታውን ያጠናቀቀው። በ55 ነጥቦች እና በ22 ጎል አንደኛ ደረጃ ላይ ተቀምጧል። ኢንተር በ4 ነጥቦች አንሶ ሁለተኛ ደረጃ ላይ ነው የሚገኘው። ዛሬ ከፊዮረንቲና ጋር ይጫወታል ኢንተር ሚላን እና ያለፈው ሐሙስ ኤድዋርዶ ቦቬ የተባለው የፊዮረንቲና ተጫዋች የልብ ህመም አጋጥሞት ሜዳ ውስጥ መውደቁን ተከትሎ ተቋርጦ በነበረ ጨዋታ ተስተካካዩን ጨዋታ አድርጎ ፊዮረንቲና 3-0 አሸንፎታልና ያንን ውጤት ያንን ሽንፈት ለመበቀል እና ደግሞ ከናፖሊ ጋር ያለውን የነጥብ ልዩነት ወደ አንድ ለማጥበብ የሚያደርገው ጨዋታ ከመሆኑ አንጻር ኢንተር ይህንን ያው ከፊዮረንቲና በበለጠ ኢንተር ይህንን ጨዋታ የሚፈልገው ይመስላል የዛሬ ምሽቱን ጨዋታ። ግን ናፖሊ ትላንትና ከኢንተር ጋር ያለውን ልዩነት ወደ 6 ማስፋት የሚችልበት እድል ነበር። ያንን ሳይጠቀምበት ቀርቷል። ያው ከቼልሲ ጋር በተያያዘ አሰልጣኝ ኤንዞ ማሬስካ በጥር የዝውውር መስኮት ብዙዎቹ የማይፈልጓቸውን ተጫዋቾች በተለይ ከዚህ ቀደም በነበሩት አሰልጣኙ ስር በዋናው ቡድን ደረጃ የመጫወት ከመጫወትም ደግሞ አልፎ የአምበልነትም ጭምር ማዕረግ ያገኙ ተጫዋቾችን ከቡድናቸው አሰናብቷልና አሁን የተሻለ እንደው የጸዳ የሚባል ከባቢ አግኝተዋል። ስለዚህ በዚህ ከባቢ ውስጥ የተሻለ የሚባል ውጤት እንዲያስመዘግቡ ቢያንስ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ እንዲያጠናቅቅ ቼልሲ ይጠበቃል። ምክንያቱም ባለፉት ዓመታት በዚህኛውም የክረምት የዝውውር መስኮት ሆነም ሆነ የዚህ የጥር የዝውውር መስኮት ላይ በርካታ ከፍ ያለ ገንዘብ ለተጫዋቾች የዝውውር እንዳወጣ ይታወቃልና ያንን ለማካካስ ደግሞ ቢያንስ በቻምፒየንስ ሊግ ላይ በመሳተፍ በሊጉ ተሳትፎ ከሚያገኘው ገንዘብ ባሻገር የቻምፒየንስ ሊግ የቴሌቪዥን ገቢም ከፍ ያለ እንደሆነ ይታወቃል። የሂሳብ መዝገቡን ለማስተካከልም ጭምር ይረዳዋል። ከዛ ባሻገር ደግሞ ለአሰልጣኙ ለራሳቸው ለኤንዞ ማሬስካም ለቼልሲ ፕሮጀክታቸው ጥሩ approval ነው፣ ጥሩ ማረጋገጫም ነው እና ቡድኑን ወደ ቻምፒየንስ ሊግ መመለስ ከዛ በኋላ በሂደት የዋንጫ ተፎካካሪ እንዲሆን ማድረግ ነው የተሰጣቸው ኃላፊነት። በአብዛኛው ደግሞ በወጣቶች የተገነባ ቡድን መሆኑን ተከትሎ ለራሳቸው ለተጫዋቾቹም ጥሩ ስሜትን ይፈጥራል። ከቼልሲ ጋር በተያያዘ ሊነሳ የሚችለው አዲሱ ጉዳይ ይሄ ነው። የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገው ነበር። መግቢያችን ላይ ያነሳናቸው ሁለት ጨዋታዎች ተደርገዋል። ባህር ዳር ከተማና ፋሲል ከነማ ያደረጉት ጨዋታ በባህር ዳር ከተማ 2-1 አሸናፊነት ተጠናቋል።
የጣና ደርቢ፣ የወንድማማቾቹ ደርቢ ብዙ ስም ይሰጡታል ለዚህ የሁለቱ ቡድኖች ጨዋታ። ትናንትና ግን ያው የጣናው ሞገድ ባህር ዳር ከተማ 2-1 አሸንፏል። ቸርነት ጉግሳ ነው ሁለቱንም የባህር ዳር ከተማን የማሸነፊያ ጎሎች ያገባው። 46ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ባህር ዳር ከተማን አሸናፊ ያደረጉ ጎሎች አግብቷል። ጌታነህ ከበደ ለፋሲል ከነማ ብቸኛውን ግብ 50ኛው ደቂቃ ላይ ያግብቷል። እንግዲህ ውጤቱን ተከትሎ ባህር ዳር ከተማ 26 ነጥቦችና 6 ጎል ይዞ አምስተኛ ደረጃ ላይ ተቀምጦ፣ በእርግጥ ያው የዛሬ የሚደረጉ ጨዋታዎች ውጤትም matter በሚያደርገው ወይም ደግሞ ዛሬ የሚደረጉ ጨዋታዎች ውጤት የሚወስነው ሆኖ አንደኛውን ዙር ግን ቢያንስ በራሱ ውጤት መሰረት አምስተኛ ደረጃ ላይ ተቀምጦ አጠናቋል። ከሶስት ጨዋታዎች ድል አልባ ጉዞ በኋላ ነው ወደ አሸናፊነት የተመለሰው እና ትናንትና ማሸነፉን ተከትሎ ከሊጉ መሪ ከኢትዮጵያ መድን በ6 ነጥብ ርቀት ላይ ተቀምጧል። ጥሩ ፉክክር የታየበት አይነት ጨዋታ ነበር ብሎ ማንሳት የሚቻለው ፋሲል ከነማ በ3 ነጥቦች አንሶ 23 ነጥብና አንድ የጎል ክፍያ ይዞ ዘጠነኛ ደረጃ ላይ ተቀምጧል። ከሁለት ተከታታይ ድሎች በኋላ ነው ወደ እንግዲህ ፋሲል ከነማ የተሸነፈው። ደግሞ የዚህ ጠንካራ ጠንካራ የሚባሉ ቡድኖችን ያሸነፈበትም ጭምር ነበር ያለፉት ጨዋታዎች ድሎቹ። ወላይታ ዲቻና የኢትዮጵያ ንግድ ባንክ ያደረጉት ጨዋታ 1-1 ሲጠናቀቅ ጸጋይ ብርሃኑ ለወላይታ ዲቻ የመጀመሪያው አጋማሽ ተጠናቆ በተጨማሪ ባከነ ሰዓት ባገባው ጎል አቻ አድርጎት ነበር። ግን ደግሞ የኢትዮጵያ ንግድ ባንክ የቴካ ጀማ 14ኛው ደቂቃ ላይ ባገባው ጎል መሪ ሆኖ ነበር። ይህንን ውጤት ተከትሎ ወላይታ ድቻ 24 ነጥብና 2 የጎል ዕዳ ኖሮበት ስምንተኛ ደረጃ ላይ ተቀምጧል። የኢትዮጵያ ንግድ ባንክ ደግሞ 22 ነጥቦችና አንድ የጎል ክፍያ ይዞ 12ኛ ደረጃ ላይ ተቀምጧል እና በቅርብ ጨዋታዎች ላይ የውጤት መሻሻሎች በተለይ ደግሞ በኢትዮጵያ ንግድ ባንክ በኩል እየታዩ መጥተዋል። ግን still የዚህ የአምና አስደናቂ የሚባል form ኡን አይደለም እያሳየ የሚገኘው። አምና የሊጉ ሻምፒዮን ሲሆን በትልልቆቹ ጨዋታዎች ላይም ጭምር ወጥ የሆነን እንቅስቃሴ እያሳየ የዚህ ተከታታይ ጨዋታዎችን የማሸነፍ ጉዞ ላይም ጭምር ሆኖ ነበር ስንመለከተው የነበረው። ግን አሁን ላይ ቢያንስ በዚህኛው የውድድር ዘመን በተደጋጋሚ ስናነሳ እንደነበረው የውጤት መዋዠቅ እንደዚሁ እየገጠመው ይገኛል። ዛሬ 9 ሰዓት ላይ ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ፣ እንደዚሁም ደግሞ 12 ሰዓት ላይ ድሬዳዋ ከተማ ከኢትዮጵያ መድን ጋር የሚያደርጓቸው ጨዋታዎች ይኖራሉ። ሁለቱ ዘንድሮ ወደ ሊጉ የተመለሱት ቡድኖች የሚያደርጉት ጨዋታ በደረጃ ሰንጠረዡ ከወገብ በላይ ሆነው ለመጨረስ አሊያም ደግሞ ያንን ቦታ ለማጣት ወይም ከዚህ ከወገብ በላይ ሆኖ የማጠናቀቅ ዕድላቸውን ለማበላሸት የሚያደርጉት አይነት ጨዋታ ይመስላል። ኢትዮ ኤሌክትሪክ 22 ነጥቦችና 4 ጎል ይዞ 11ኛ ደረጃ ላይ ተቀምጧል። ካለፉት አምስት ጨዋታዎች ሁለቱን አሸንፎ አንዱን አቻ ወጥቷል፣ በሁለቱ ተሸንፏል። ልክ እንደ አብዛኞቹ የሊጉ ክለቦች ሁሉ በዚህ የውጤት consistency ወይም የዚህ የውጤት ወጥነት ከማይታይባቸው ቡድኖች መካከል አንዱ ነው። አርባ ምንጭ ከተማ በሁለት ነጥቦች ተሽሎ 24 ነጥቦችና ያለ ጎል ክፍያም ሆነ ያለ ጎል ዕዳ ሰባተኛ ደረጃ ላይ ተቀምጧል። በዚህም ደግሞ በሊጉ ብቸኛው ያደርገዋል። የጎል ክፍያም የሌለው ወይም ደግሞ የጎል ዕዳም ደግሞ የሌለበት ብቸኛው ቡድን ነው። እስካሁን ድረስ 18 ጎሎችን አግብቶ 18 ጎሎች ገብተውበታል። ይህንን ጨዋታ ኢትዮ ኤሌክትሪክ የሚያሸንፍ ከሆነ ሰባተኛ ደረጃን ከተጋጣሚው ከአርባ ምንጭ ከተማ ይወስዳል። አርባ ምንጭ ደግሞ የሚያሸንፍ ከሆነ ነጥቡን ከመቻል እኩል 27 አድርሶ አምስተኛ ደረጃን ከባህር ዳር ከተማ ተረክቦ የመጀመሪያውን ዙር ያጠናቅቃል ማለት ነውና እንደ አዲስ አዳጊ እና ደግሞ ባለፉት የውድድር ዘመናት ላይ እንደተመለከትናቸው ብዙዎቹ ወደ ሊጉ የተቀላቀሉ ቡድኖች በዚህ በሊጉ survive ለማድረግ ወይም በሊጉ ለመቆየት የሚቸገር አይነት ቡድን አይመስልም። ድሬዳዋ ከተማ ከኢትዮጵያ መድን የሚያደርጉትን ጨዋታ ደግሞ ስንመለከት ድሬዳዋ ከተማ 20 ነጥቦች ነው ሁለት የጎል ክፍያ ይዞ 14ኛ ደረጃ ላይ ተቀምጧል። ከወራጅ ቀጠናው በ4 ነጥቦች ብቻ ነው ርቆ የተቀመጠው። የውድድር ዘመኑ ሲጀመር ጥሩ ከሚባሉ ቡድኖች መካከል አንዱ ነበር። የመጀመሪያዎቹን ጥቂት ሳምንታት ግን ከጊዜ ወደ ጊዜ ውጤቱ እያሽቆለቆለ እንደመጣ ማየት ይቻላል። ሲዳማ ቡናን 3-1 ካሸነፈበት የ10ኛው ሳምንት ጨዋታ በኋላ ባደረጋቸው ሰባት ጨዋታዎች አላሸነፈም። አምስቱን በእርግጥ በአቻ ውጤት ነው ያጠናቀቀው፣ በሁለቱ ነው የተሸነፈው። ይህንን ጨዋታ የሚያሸንፍ ከሆነ ዘጠነኛ ደረጃን ከፋሲል ከነማ የሚወስድበት እድል ይኖረዋል። ኢትዮጵያ መድን ደግሞ 32 ነጥቦችና 13 የጎል ክፍያ ይዞ ሊጉን እየመራ ነው የሚገኘው። ዘንድሮ በጣም አስገራሚ የሚባል የአንደኛውን ዙር የውድድር ዘመን አሳልፏል። የኢትዮጵያ መድን ድርጅት ከ12 ጨዋታዎች በኋላ ተሸንፎ ነው ወደዚህኛው ጨዋታ የሚመጣው። ይህንን ጨዋታ የሚያሸንፍ ከሆነ አንደኛውን ዙር ከሀዲያ ሆሳዕና በ5 ነጥቦች በቅዳሜ ዕለት ቅዱስ ጊዮርጊስን አሸንፎ ሁለተኛ ደረጃን ከቅዱስ ጊዮርጊስ ከወሰደው ሀዲያ ሆሳዕና በ5 ነጥቦች፣ ከቅዱስ ጊዮርጊስ በ6 እንደዚሁም ደግሞ ከመቻል በ8 ነጥቦች ርቆ እንግዲህ ሰፋ ባለ የነጥብ ልዩነት አንደኛውን ዙር ሊጉን እየመራ ያጠናቅቃል ማለት ነውና የአሰልጣኝ ገብረመድህን ኃይሌ ቡድን በተለይ በመጀመሪያው ዙር ከመጀመሪያዎቹ ጥቂት ሳምንታት በስተቀረ በተከታታይ ጨዋታዎች እንግዲህ 12 ተከታታይ ጨዋታዎችን ሳይሸነፍ ተጓዘ። ከዛ ውስጥ ደግሞ የበዙትን በማሸነፍ ከዛ ውስጥም ደግሞ ስድስቱን ተከታታይ ድል ያደረገ ቡድን ሆኖ በጣም አስገራሚ የሚባል ቡድን ሆኖ ነበር የተመለከትነው። በሊጉ ጥቂት ጎል የተቆጠረበት ቡድን የኢትዮጵያ መድን ቡድን ነው። ከዛ ባሻገር ደግሞ በርከት ያሉ ጎሎችንም ደግሞ ከሚያስቆጥሩ፣ ይሄም በእኛ ሀገር የሊግ ስታንዳርድ ብዙ ጎሎችን ካስቆጠሩ የሊጉ ቡድኖች መካከልም እንደዚሁ የሚገኝበት ነው። ካልተሳሳትኩ በጋራ ሶስተኛ ብዙ ጎል ያስቆጠረው ቡድን ነው በሊጉ። እና እነዚህ ጨዋታዎች ዛሬ ይደረጉና የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር ማጠናቀቂያ ይሆናል። ምክንያቱም ሁሉም ቡድኖች 17 17 ጨዋታዎችን ነው የሚያደርጉት። ያው መርሃ ግብሩ 19ኛ ሳምንት ነው የሚለው፣ ግን የውድድር ዘመኑ ሲጀምር 19 ቡድኖች እንዲሳተፉ፣ ከዛ በኋላ ከወልቂጤ ከተማ ከውድድሩ መሰረዝ በኋላ ደግሞ በተከታታይ ይሄ በአንድ የጨዋታ መርሃ ግብር ሁለት ሁለት ቡድኖች እንዲያርፉ የሚደረግበት አሰራር መቀጠሉን ተከትሎ ነው እንደዛ የሆነው። እና ያው ከዚህ በኋላ ግን በሁለተኛው ዙር አራፊ ቡድን አይኖርም። በአንድ የጨዋታ ሳምንት ውስጥ የሚደረጉት የጨዋታ ቁጥሮች እንዲጨምሩ ይደረጋል። ምክንያቱም 18 ቡድኖች ናቸው አሁን ሊጉ ላይ የቀሩትና በሁለተኛው ዙር አራፊ ቡድን እንደማይኖርም እንደዚሁ ታውቋል።